ታዲያ እንደዚህ አይነት መንገድ ተስተካክሎለት ሰው በሀገሩ ሰርቶ እጁ ላይ ባለ ገንዘብ በ2 ዓመት ሚሊዮነር መሆን ይሻላል ወይስ hello የሚለውን የወንበዴውን ደላላ ድምፅ ሰምቶ መሰደድ ይሻላል? ማንኛው ይሻላል ጎበዝ? ሌላው አንድ የሚሊዮነሮች መንገድ የሚባል ስልጠና ልብን የሚያሞቅ፣ ተስፋን የሚያለመልም፣ መንፈስን የሚያድስ፣ energy ን የሚያመነጭ፣ ሞራልን የሚያድስ ስላለ አሁን የሚያስቸግር 100,000 100,000 ብቻ ስጠኝ ለመሰለ በ2 ዓመት ሚሊዮነር ነው ትልና እያንዳንድ ቤት ስላለ፣ መኪና ስላለ፣ document ስላለ አሲዘ፣ ሀሳብ ስላለ አሲዘ ብር የምትበደር ከሆነ አለቀልህ። የሚሊዮነሮች መንገድ የእኛ ፕሮግራም ወይም በላይ ሞርድ ይሄንን አላሰለጠነም። ከአንድም ሰው መበደር የተከለከለ ነው። ከአንድም ሰው መቀበል በስጦታም የተከለከለ ነው። ፈጽሞ የተከለከለ ነው። በፍጹም ማለት ነው። ማድረግ ያለባችሁ በእናንተ ብቻ ነው የሚጀምረው። ምንም ከሌላችሁ የቀን ስራም ቢሆን ስሩ። ምንም ከሌላችሁ ማለት ነው። ተቀጥራችሁም ቢሆን ስሩና ከዛ በኋላ ነው። በሙያችሁም በሆነ ነገርም በጉልበታችሁ ምንም ብላችሁ የሌለው ሰው ካለ ነው። የሌለው ካለ፣ ያለው ሰው ደግሞ እጁ ላይ ባለው ነው የሚጀምረው። እስካሁን ስራ ያላችሁ ሰዎች ደግሞ እዛው በስራችሁ ላይ ነው የምትቀጥሉት። ትንሽ ሱቅ ነች፣ 5 ዓመት ደክማባታል፣ ሀብታም አላረገችም። እጅ ሙያ አለህ፣ ብዙ ዓመት ሰራህ፣ ሀብታም አላረገህም። Okay፣ ሹፌር ነህ፣ ብዙ ዓመት ነዳህ፣ ረዳት ነህ፣ ብዙ ዓመት ለፈለፍክ፣ ምንም አላመጣልህም። ምግብ ቤት አለችህ፣ አየሩ ሞተብህ፣ ቤት ኪራይ መክፈልም አልቻልክ። Okay፣ በኮሪደር ፈረሰብህ፣ አካባቢዎቹ ጦርነት ሆኖ ተፈናቀላችሁ። አሁን በመወዛገብ ላይ ነህ ወይስ ገቢ የለም? ሻወር ቤት ነው ያለክ፣ ጫማ ነው የምጠርገው፣ ህንፃ መሳሪያ ነው የምትሰራው፣ ደላላ ነህ። ምንም ይሁን ምንም ሁኑ፣ ነገር ግን እዛው ባላችሁበት እስከ ዛሬ ባልተቀየራችሁበት ቢዝነስ ሚሊዮነሮች መንገድ ውስጥ አስገቡት። ከዚህ በኋላ ለካ ሱቁ ሳይሆን ጥፋተኛው ራሳችሁ ነራችኋል። ለካ ሹፍርና ሙያው ሳይሆን የእናንተ ችግር ነሯል። ለካ ልብስ ስፌት ሙያው ሳይሆን የእኔ ችግር ነበር ትላላችሁ። ለካ ጫማ ማጽዳት ሙያው ሳይሆን የእኔ ችግር ነሯል ትላለህ። ለካ ውሃ ማዞር ሙያው ሳይሆን፣ ለካ ከሰል መቸርቸር፣ ለካ በቆሎ እሸት መጥበስ፣ ለካ ሻወር ቤት፣ ለካ ትንሽ ሱቅ፣ ለካ የውበት ሳሎን፣ ለካ ፀጉር ቤት፣ እንዴ ለካ laundry ቤት፣ ችግሩ ለካ እሱ ላይ አይደለም ነሯል። አያችሁት? በላይ አትክልትና አስቤዛን ስንመሰርት የዛሬ 7 ዓመት በዚሁ ካራ ኮተቤ መድኃኔዓለም መግቢያ በ1500 ብር ስንመሰርት እንደኛ አይነት ቁሶችን የሚሸጡ እናቶች፣ ወንድሞች፣ አባቶች 10 ዓመት 11 ዓመት የሚሰሩ በእኛ ዙሪያ ነፋሉ። ስንት ዓመት? አስራ ምናምን ዓመት የሚሰሩ የእነሱን ስራ ነው እኛ create ያደረግነው። የ10 ዓመት business plan ይዘን፣ የ5 ዓመት ጥናት ይዘን፣ 1500 ብር ይዘን፣ ባልና ሚስት ሆነን፣ ጭራሽ አንድ ወተት ወተት የሚል ህፃን ይዘን፣ ድራማ እኮ ነው። አይታችሁታል። በዚህ ሁኔታ ላይ በ1500 ብር ነው ቢዝነሱን የጀመርነው። ምንን ተማምነን? Business plan ኣችንን። Business plan ኣችን በ1500 ብር ተጀምሮ 10 ዓመት እስከሚደርስ ቢሊየን ብር እንደሚገባ፣ አምስት ፕሮጀክቶችን መገንባት እንደምንችል፣ እዛው ሱቅ ውስጥ ውለን ሱቅ ውስጥ እንደምናድር፣ ከሸጥነው ደረቅ እንጀራ እንበላለን፣ ከተሸጠው ባልትና ወጥ ይሰራል። አለቀ። ከዚህ ውጪ ሌላ ነገር አይቻልም። እዛው ይታደራል፣ እዛው ይዋላል። ሲሸጥ የዋለ ዕቃ አንድም ገንዘብ የትም አይጠፋም። እሁድ መዝናናት የለም፣ መኖሪያ ቤት መሄድ የለም፣ መቅበጥ ምናምን ፏፍንትው የለም። ጥፍርን በምላጭ ትቆርጣለህ። ፀጉርን ከቻልክ በመቀስ፣ ካልቻልክ ደግሞ በጣም ሲበዛ ከወር ወይ ከ2 ወር አንድ ቀን ሙልጭ ታስብላለህ። Life ምናምን ብሎ ነገር እየለፉ life አለ እንዴ? መጀመሪያ system ና ስብዕና መገንባት ግድ ነው። አሁን ታች ላለ ሰው ነው ይህም ማወራችሁ። የዛን ጊዜ ጀምሮ እኛ በ1500 ስንጀምር ሁለት መኪና ያለው ሰው፣ እኛ በ1500 ስንጀምር 1.5 ሚሊዮን ያለው ሰው፣ እኛ በ1500 ስንጀምር አስራ ምናምን ሱቅ ያለው ሰው፣ አሁን እኛ አልፈነው ሄደናል፣ ሄደናል፣ ተላልፈናል። ለምን እንደተላለፍን ሚስጥሩ ይሄ ነው። ይሄ ሚስጥር መደበቅ ነበረብን። ሲሆን ይሄ ሚስጥር ተከፍለን፣ ሲሆን ይሄ ሚስጥር በእናንተ ሚዲያ፣ ሲሆን ይሄ ሚስጥር በሲኒማ ቤት ነበር መሸጥ የነበረበት።
እኛ ግን የራሳችንን ጊዜ ሰውተን በራሳችን ገንዘብ፣ በራሳችን ሚዲያ፣ በራሳችን አየር ሰዓት፣ በራሳችን አዳራሽ እንካችሁን ያልናችሁ ግልጽ ነው። ይህንንም ተሰጥቶ ያልተቀየረ ዜጋ ካለ እኛ ከዚህ በኋላ የስብዕና ጥያቄም የዜግነት ጥያቄም የማህበራዊ ግዴታ ቅሬታም አይኖርብንም። ይህም ፕሮግራም ያቋቋምነው ግን ድህነትን ለመበቀል ብቻ ነው። ድህነትን ለመበቀል ዱባይ ሄጃለሁ። ጎበዝ ሰራተኛ ስለነበርኩ የምሰራበት ድርጅት ነው የወሰደኝ። ከኤርፖርት ወረድ እንዳልኩ እሳት አደጋ ተነሳ እንዴ ብዬ አካባቢውን ስቃኝ ነበር። ምክንያቱም ንፋሱ ራሱ ይጋረፋል። ንፋስ ከተጋረፈ እሺ ምን ታገኛላችሁ? አሁን ሞቅ አይደለ? ብከፍቱ ቆንጆ አየር ይገባል አይገባም? እዛ ግን ስከፍት አደገኛ የሆነ እሳት ነው የሚገርፈ። አደገኛ እሳቱ ራሱ ይጋረፋል። ለስራ ሄዳችሁ ታውቁታላችሁ። ያለማቋረጥ 24 ሰዓት ሙከየፍ እየጮኸ ነው መስራት እንኳን መተንፈስ እንኳን የሚቻለው ማለት ነው። እንዴ እኛ ሀገርስ ዛፎቹ ብቻ ሲወዛወዙ እኮ መንፈስ ይታደሳል። ዛፎቹ ብቻ ሲወዛወዙ። ሩሲያ ሄጃለሁ በዛው ድርጅት ጎበዝ ሰራተኛ ስለሆንኩ። እስኪ እኛ ጋር 12 ሰዓት ወጣ ግፋ ቢል ቀዝቀዝ ነው የሚለው። ቢቀዛቀዝ ደሴ ደብረ ብርሃን፣ ቢሞቅ ድሬዳዋ ዳሎል ወይም ደግሞ ሰመራ ነው። እዛ ስትሄዱ ግን ከአንዱ ወደ አንዱ የምትሉት ሀገር አውሮፓ በሙሉ በረዶ ነው። ምስራቅ መካከለኛው ምስራቅ በሙሉ ደግሞ እሳት ነው። እኛ ሀገር እኮ ነው ሁሉም ያካተተ እኮ አይታችሁታል እንዴ? እኛ ሀገር እኮ ነው። ሌላ ሀገር ስትሄዱ ጣዖት አምላኪው ሰይጣኑ ምናምኑ ሃይማኖት የሌለው አንዱ በፀሐይ፣ አንዱ በቅርጽ፣ አንዱ በዝሆን፣ አንዱ በዘንዶ፣ አንዱ በምናምን ያመልካል። እኛ ሀገር ስትሄዱ ደግሞ አብዛኛው ሰው በፈጣሪ ነው የሚያመልከው። በጣም ሃይማኖት ያለው ብሔር፣ ሃይማኖት ያለው ሀገር፣ ሃይማኖት ያለው ማህበረሰብ፣ በጣም የዋህ የሆነ ከገጠር እስከ ከተማ ደግ ማህበረሰብ እኮ ነው። ቁጭ አልን፣ አየን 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 አየን። ከዛም በኋላ በደንብ ለ game መጫወት ጀመሩ። ለአጀንዳ ዝግጁ ያደረግነው ራሳችን ነን። ሜዳ ላይ ወድቀህ ስትገኝ አሳማም ይበላል፣ ዘንዶም ይበላል፣ ማንም ይረግጣል፣ ዝንብ ይሰፍርብሃል። ስለዚህ ስለተኛን ነው፣ ሌላ ምንም ነገር የለውም። ነጋዴ የተባለ business plan የለውም። ቅጥረኛ የተባለ እስከ መቼ ተቀጥሮ እንደሚሰራ እቅድ የለውም። ወጣት የተባለ የሚወጣው የሚያበቃው የሚያገኘው የሚበለጽገው ሀብታም የሚሆነው ራሱን የሚችለው እስከ መቼ እንደው ብትጠይቀው የለም። ይልቅስ ወደ ተለያየ ቦታ ላይ መንደርደሩን ተያያዝ ነው። 65% ወጣት በሆነባት ሀገር ራብ ጨፈጨፈን። አምራች ጠፋና የምግብ ዕቃ ራሱ ከውጭ መምጣት ጀመረ። ከውጭ የምናመጣበት ብር ሲጠፋ እንደ ሀገር ወደ ብድር ሄድን። ከዚህ ውጭ ቆሞ ማየት ምን አለ? ህዝብ ካልተቀየረ ሀገር በምንም አይነት መንገድ ሊቀየር አይችልም። ከዚህ በኋላ ይህችን ሀገር በተግባር የምንቀይራት እናንተ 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 አንቺ አንተ ምናምን እናንተ ስትቀየሩ ብቻ። አንተ ሚሊዮነር ከሆንክ በስር 20፣ 30፣ 40፣ 50፣ 100 ሰዎችን ታሰልፋለህ። ሌላኛው እኛ ድርጅት ውስጥ ያወጣነው ትልቅ ሕግና ደንብ አለ። ሰሞኑን አንድ ዜና ሰምታችሁ ከሆነ የፕላስቲክ ምርቶች በኢትዮጵያ ውስጥ ተከለከሉ የሚባል አዲስ እቅድ እየሰማን ነው። በደንብ እንድታምኑኝ በ2014 መጽሔት ላይ፣ ጋዜጣ ላይ፣ ብሮሸር ላይ የወጣው የእኛ ድርጅት ይዘት የወጣው ጥናት ስለ ፌስታል ጉዳት ነበረ። ከአሁን በፊትም አውርቻቸዋለሁ። አሁንም ብዙ የጻፍነው አለ። የእኛ ድርጅት ፖሊሲ 10 መተዳደሪያ ጠብቁ። በተወሰነ ብዙ ጊዜ ሳይቆይ በፖሊሲ ደረጃ በሀገር ይጸድቃል። የእኛ ሀሳብ እንደዛ ነው። አሁንም የፌስታል ጉድ ብለን የእኛ ብሮሸር በ2014 የጻፍነውን ብሮሸር የቤታቸው የወሰዳችሁ ሰዎች ካላችሁ በሰዓት እሁት። አሁንም አለ branch ኣችን ላይ ትወስዱታላችሁ። በ2014 ነው የተጻፈው። እሺ፣ የፌስታል ጉድ ብለን ሰርተነው ነበረ። ማንም ስላልሰማ ነው በሰዓቱ። የፌስታል ጉድ፣ ፌስታል ሳይታወቅበት የሀገራችንን ኢኮኖሚ እየበዘበዘ ያለ፣ የእኛ ድርጅት 120 ሺህ ብር ያወጣል ለፌስታል። በላይ አትክልትና አስቤዛ አምስቱም ቅርንጫፍ በወር 120 ሺህ ለፌስታል ያወጣል። ያ ሁሉ የሀገር ሀብት አይደለ? ነፃ እንሰጣቸዋለን፣ ወስደው ይጥላሉ። ነፃ እንሰጣቸዋለን፣ ወስደው ይጥላሉ። ወስደው ከጣሉ በኋላ ሰፈር ያቆሽሻል። ከተጣለ በኋላ ቱቦ ይዘጋል፣ አየር ይበክላል፣ ጎርፍ ይደፍናል። ጎርፍን ወደ ከተማ እንዲገባ ያደርጋል። ሄዶ ሐይቅ ውስጥ አሳዎችን ይገላል። ሐይቁ እንዲደርቅ ያደርጋል።
ሽታው ብክለቱ ለጤና ጸያፍ ነው። ከተማን ያቆሻል፣ አየርን ይበክላል፣ ሲያዩት ይደብራል። ለምን? ነፃ ስለተሰጠን ነው። ያ ሁሉ መወርወር መወርወር። ከዛ የኛ ድርጅት ፌስታል ይዞ ያልመጣን 1 ብር ቅጣት። ደንበኛ ናችሁ ብዬ አስባለሁ አብዛኞቻችሁ። በላይ አትክልትና አስቤዛ ከሄዳችሁ 1 ኪሎ ሽንኩርት፣ 3 ኪሎ ምናምን ነገር ብጠይቁ የፌስታል 1 ብር ትከፍላለህ። በጣም ብዙ ሰዎች ሰድበውናል። በጣም ብዙ ሰዎች መሀይሞች፣ በጣም ብዙ ሰዎች ስግብግቦች፣ በጣም ብዙ ብለውናል። እኛ ምስጋና ሳይሆን የምንጠብቀው ተግባር ነው። የተግባር ሰዎች ነው። ማውዛት፣ በደረቅ መላጨት፣ ማታለል አንችልበትምም አንፈልግምም። ስብዕናችን አይደለም። እሺ፣ በፌስታል እያንዳንዱ ያውቃል የኛ ደንበኛ ነው። የፌስታል አንዳንድ ብር ይቀጣል። ከዛ እንዴ ፌስታል አንጠልጥዬ ልምጣልህ እንዴ? እንዴ ምንድን ነው? እኔ እኮ image ያለኝ ሰው ነኝ። Image ካለ 1 ብር ክፈላ፣ 1 ብር ክፈልና አሁን እንዴት እንደማታንጠለጥል ልናይ ነው። ፌስታል ተከልክሏል። እንዲያውም ከዚህ በኋላ ይሄ ፌስታልን መከልከል ብዙ አካል ጉዳተኞች እንግዲህ የስራ ዕድል ተፈጠረላቸው። በላይ አትክልትና አስቤዛ በአስቸኳይ አሁን በአካል ጉዳተኞች ማህበራት በኩል ሰብስቦ ሀገራችን ላይ ቆዳ እንደ ጉድ እየተጣለ ከተማውን እያሸተተ ነው። እሱን ቅልቅም እያደረግን ከዚህ በኋላ ቆዳን በኬሚካል እናለሰልሳለን፣ እንለፋለን። ዘንባባን፣ ቃጫን፣ ቆዳን እያንዳንዱ እንግዲህ የባህላዊ ዕቃ ማንገቢያ አያልቅም። ምን አይል ዝናብ ሳይመጣ ቶሎ ትገባለህ ወደ ቤት ጋር። ሌላ አማራጭ የለም። እንደዛ ነው መድኃኒቱ። አንድ ጫማ 12,000 ብር እንገዛለን። የእኛ ሀገር ቆዳ መንገድ ላይ ይጣላል። የውጭ ነው እንዴት አለ መሰለ። አይ ቆዳችን እዚህ መንገድ ሸቷል። ዜጋችን ደግሞ አረብ ሀገር ሄዶ እስር ቤት ሸቷል። በሩዝ ላስቲክ እየታሸገ ማለት ነው። ውሃችን ከርሰ ምድር ውሃ ላይ ከርሰ ምድር ውስጥ ሸቷል። የእኛ ዜጋ አእምሮው በየአረብ ቤት ተዘግቶባቸው እህቶቻችን አእምሯቸው ሸቷል። ማንኛው ይሻላል? የእኛ ወንዝ እያናጠረ አፈሩን ጠርጎ እየደነፋ ሜዲትራኒያን እየገባ ነው። የእኛ ልጆች ደግሞ ባጣና ሲና በረሃ ላይ ከአባይ ጋር አብረው ሄደው እየተቀጠቀጡ እርቃናቸውን በ social media እየተለመነባቸው ነው። ማንኛው ይሻላል? እስኪ አስብ እንዴ። ሌላኛው አብዛኞቹ ሰዎች በቃ ሰማን፣ ገብቶናል፣ አረ business plan ኡ ይለቀቅ፣ አሁን ለመጀመር ነው የቸኮልነው፣ በ10 ሆነን እየሰማን ነው። እኛ ግቢ 50 ተከራይ ያለ ሁሉም የእናንተን ፕሮግራም ነው የሚያየው፣ የእናንተ ሬዲዮ እያየን ነው። በቃ አሁን ቶሎ ይጀመርልን ቸኩለናል የሚሉ ደግሞ አሉ። ጥሩ፣ እንኳን ተነሳሳችሁ፣ እንኳን ቸኮላችሁ፣ እንኳን ገባችሁ። እኛ የምንፈልገው መነሳሳታችሁን ነው። ግን ገና አብዛኛው ሰው እንዴት እንደሚመዘገብ እንኳ አልገባውም። እንዴት እንደሚሰራ ተውት። ገና እንዴት እንደሚመዘገብ ለራሱ እኮ ምንድን ነው MT ን ልኬው ከምን ጋር ላከው 8795 ላይ አብሬ ደረደርኩት። አይደረደርም። 8795 ለብቻው ከተላከ በኋላ MT ም ባዶ ነው የምልኩት። 8795 ላይ ደውሉበት። ከዛ አይጠራም ግን okay ብላችሁ ተመለሱና message ቤት ግቡና 8795 ብላችሁ ላካችሁበት page ላይ ደወላችሁበት ላይ message ቤት ግቡና አሁን MT በሉ ወይም MR በሉ። ሌላው ሰው ታዲያ በምንድን ነው የሚገኘው? ቅዳሜ ያለፈኝ ይላል። ገና መቼ መቼ ፕሮግራሙ እንደሚተላለፍ እንኳን አላወቀም። ቅዳሜ ከምሽቱ 2 ሰዓት እስከ ምሽቱ 4 ሰዓት በሀገሬ ቴሌቪዥን፣ ሮብ ከቀኑ 9 ሰዓት እስከ 11 ሰዓት በሀገሬ ቴሌቪዥን፣ ሐሙስ ከረፋዱ 3 ሰዓት እስከ ቀኑ 5 ሰዓት በሀገሬ ቴሌቪዥን ይተላለፋል። ሬዲዮ ዘወትር ቅዳሜ ከቀኑ 10 ሰዓት እስከ 12 ሰዓት በኢትዮ ኤፍኤም 107.8 ላይ ይተላለፋል። በላይ ሚዲያ ብላችሁ ብትገቡ ዩቲዩብ ላይ ሁሉንም መረጃ ታገኙታላችሁ። ከመጀመሪያው ጀምሮ ያለውን በደንብ እያያችሁ ከስር ይተላለፋል። የሚተላለፈው እዚህ ጋር stop ብሎ ነው ይመጣላችኋል። ሁሉም ይገኛል እዛ ላይ። አጫጭር መረጃን ከፈለጋችሁ በላይ ሚዲያ ብላችሁ ቲክቶክ ላይ ግቡ። በላይ ሚዲያ ብላችሁ ቴሌግራም ላይ ግቡ። የአጫጭር መረጃ ነው። በደንብ ግን ስልጠናውን ክፍል 1፣ ክፍል 2፣ ክፍል 3፣ አራተኛ፣ አምስተኛ፣ ስድስተኛ ዙርን በደንብ ማየት ከፈለጋችሁ ከኋላ ጀምራችሁ አሁን እስካለው ደግሞ በላይ ሚዲያ ዩቲዩብ ላይ የሚሊዮነሮች መንገድ ብሎ ይሄ ራሱ ሎጎ እኔ ራሴ ነኝ፣ ማንም leader የለም፣ ይመጣላችኋል። እዚያ ውስጥ በደንብ ትሰሙታላችሁ። ምን ነው በ follower አላጥለቀለቃችሁት? ምነው plus ምልክቱን ቲክቶክን እየተጫናችሁ ምነው millions ሰዎች ካልደረሰ? ውዝዋዜ ስላልሆነ፣ ስድብ ስላልሆነ፣ መጋደል ስላልሆነ፣ ቆንጆ ስለሌለ፣ ዳንኪራ ስለሌለበት ነው። እስኪ አጥለቅልቁት እናየው።
በላይ ዩቲዩብ subscribe የሚያደርገው፣ share የሚያደርገው ብዙ እንዲያጥለቀልቀው ምን ነው እየተመለከታችሁት አይደለም። ስለዚህ ገና ይሄ ያልገባው ሰው አሁን ወደ business plan ኡ ብንገባ ምን እንደሚፈጠር ልንገራችሁ። አሁን ትንሽ ቀን መድገም ስላለብን ነው። አሁን ወደዛ ከገባን አሁንም አብዛኛው ሰው stop ነው የሚለው፣ ይቆማል መንገድ ላይ። ምነው customer የለን የሚለው። እኛ የምናሰለጥነው customer ልንልክላችሁ አይደለም። ምን ልናደርግላችሁ ነው? እንዴት customer ማምጣት እንዳለባችሁ ነው። ሌላኛው ክፈቱ ባልናችሁ ባንክ ውስጥ account ከከፈታችሁ በኋላ ገንዘቡ ስራ መስሪያ እንጂ የሚቀመጥ አይደለም። ነገር ግን ያ ስራ የሚሰራው ያ ገንዘብ በዛው ባንክ ብቻ ነው transact የሚደረገው። በሺህ የሚቆጠሩ ሰዎች በዛ ባንክ ውስጥ account እናስከፍታለን። ማንኛውም የግልም ይሁን የመንግስት ባንክ እንዲወዳደሩ እድሉን ሰጥተናል። ቅድሚያ ተወዳድሮ ለመጣ እናስከፍታቸዋለን። ህጉን ላሟላ ይሄ ፕሮግራም የራሳችን ነው። ህጉን ላሟላ፣ የሚሊዮነሮችን መንገድ መስፈርት ላሟላ ባንክ ብቻ ነው እድሉን የምንሰጠው። የሚሊዮነሮችን መንገድ ህግና ደንብ ላሟላ ሰው ብቻ ነው ስልጠናውንም business plan ኡንም የምንሰጠው። ሁሉንም እንደዛ ነው የምናደርገው። ይህን ህግና ደንብ ያሟላ ሰው ግን በእርግጠኝነት እንዴት successful እንደሚሆን እንዳትጠይቁኝ በአካል ታውታላችሁ። ሌላው በደንብ እንዲገባችሁ ስልጠናው የሚሊዮነሮች መንገድ ለ2 ዓመት ነው የሚቀጥለው። ከ2 ዓመት በኋላ የቢሊዮነሮች መንገድ የሚል ስልጠና ነው የሚሰጣችሁ። ይህ ስልጠና ወደ ስራ ከገባችሁ በኋላ ሌላ ሁለተኛ ዙር ምዝገባ እንጀምራለን። አሁን ያልተመዘገበ ካለ የግድ ወይ 4 ወር ወይ 6 ወር ጠብቆ ነው ከዛ የምንመዘግበው። አሁን የተመዘገባችሁ ግን በቅርብ ጊዜ ወደ ስራው ግቡ ልንላችሁ ነው። 2 ዓመት ስልጠና ስትሰጡ ግን ስራ ሳትገቡ አይደለም። 2 ዓመቱንም ስልጠና የምትሰለጥኑት ስራ እየሰራችሁ ነው። ስራችሁን ትጀምራላችሁ። የሳምንት ብቻ ስልጠና ትሰጣላችሁ። የሰለጠናችኋትን እስከ ሳምንት ትሰሩና ሳምንትም የሚሊዮነሮች መንገድ ፕሮግራም ትከታተላላችሁ። ስልጠናው ለባለ 1 ሺዎች፣ ለባለ 10 ሺዎች፣ ለባለ 100 ሺዎች፣ ለባለ 50 ሺዎች እየተባለ ነው የሚሰጠው። ስልጠናው ለሱቆች፣ ለህንፃ መሳሪያዎች፣ ለአልባሳት፣ ለማኑፋክቸሪንግ፣ ለግብርና፣ ለመልሶ መጠቀም፣ ለአገልግሎት እያለ ነው የሚሰጠው። እያንዳንዱ ዘርፍ ተገልጾ ነው የሚሰጠው ስልጠናው። በዛን ጊዜ ቆቅ ሆናችሁ ማዳመጥ ነው። Attendance መሙላታችሁ መርሳት የለም። ያችን 2 ሰዓት በሳምንት ያለምንም ግርግር፣ ያለምንም መዝናናት፣ ያለምንም ሌላ ቦታ የመሄድ ሁሉንም ታዳምጣላችሁ። በዚህ አጋጣሚ ስልጠናው ከመጀመሪያ ጀምሮ እስከ መጨረሻ ያለውን ያዳመጠ ሰው በባለፈ የ20,000 ብር ሽልማት ሳይመለስ ቀርቷል። አሁንም የዛሬ ሳምንት የ20 ሺና የ30,000 ብር ሽልማት መልሶ አልተገኘም። ዛሬም የ30 ሺና የ50,000 ብር ሽልማት አለ። በደንብ ስልጠናውን ያዳመጠ ሰው high point የሚባሉትን ቃላቶች የመለሰ እና በኋላ አወራችኋለሁ። ስልጠናውን በደንብ ተከታተሉ። መጨረሻ አካባቢ እነግራችኋለሁ። ያንን የመለሰ ሰው አሁንም የ20 ሺና የ30,000 ብር ሽልማት አለው። ከእኛ ነው የምንሸልመው፣ እኛ ነን የምንሰጣችሁ። ከአሁን በፊት የደሴ ማነው የኮምቦልቻ፣ የቃሊቲ፣ የሀና ማርያም ሰፈር ልጆች ሲሸለሙ አይታችኋል። እዚህ መድረክ ላይ ወይም ደግሞ በቴሌቪዥን መስኮት ወይም በሬዲዮ ሰምታችኋል። ወይም social media ችን ላይ ግቡና በደንብ ከኋላ ጀምራችሁ አጥኑ። በላይ ዩቲዩብ በሉና ግቡ። ዩቲዩባችን ላይ ሁሉም አለ ማለት ነው። ስለዚህ እነኚህን ቅደም ተከተሎች በደንብ ያልገባችሁ ሰዎች ከመደወላችሁ በፊት ወደ social media ችን ግቡ። ከመደወላችሁ በፊት በቅርብ ያለን ሰው ጠይቁ። ቡና ስትጠጡ፣ እድር ስትሰባሰቡ፣ ሰንበቴ ስትሄዱ፣ መስጊድ ስትሄዱ፣ ሰፈር ላይ አረፍ ስትሉ፣ ማታ በተከራያችሁበት ወይም በምታከራያቸው ወይም በቤተሰቦቻችሁ አማካኝነት በደንብ ተወያዩበት። ገብቶሃል? አልገባህም? አልገባሽም? ይሄ ቁርስ ቤት ስንት ዓመት ነው? 5 ዓመት። በሚሊዮነሮች መንገድ ግቢ ይዘሽው የምከፍሊው ነገር የለ። በ2 ዓመት ውስጥ ወደ ሚሊዮነርነት ይቀየራል። ስንት ዓመት ነው እዚህ ጋር ጎመን ስቸረችሪ? 4 ዓመት። ወደ ሚሊዮነርነት መንገድ ተመዝገቢ። በዚህ 4 ዓመት ውስጥ የጎመን እርሻ ትልቅ ኢንዱስትሪ መኖር ይችላል። ወይም ደግሞ ጎመንን በ manufacturing ምናልባት product አሽጎ pack አድርጎ ኤክስፖርት የማድረግ እድልም እሱንም ሳይንስ ሊያጠኑ ይችላሉ። ይህን የምትሰራው ከሰል ቤት ነው የምትሰራው። ስንት ጊዜ? በሚሊዮነሮች መንገድ ተመዝገብና ስልጠናውን ተከታተል። ከሰል ትተውና የ solar ና የ biogas system የተለያየ ሲሊንደር ወይም ደግሞ የማገዶ ቆጣቢ ቴክኖሎጂዎችን ከተፈጥሮ ፀሐይ ጋር አገናኝተህ ትልቅ የዛ ኩባንያ በ2 ዓመት ወይ በ3 ዓመት ይኖራል በሉት። እንዴት ካለ ያዳምጥ።
በላይ ዩቲዩብ ላይ ግባ፣ አሁን ግባ በሉት። አንዳንድ ሰው እኮ ይገርመኛል እኮ፣ አሁን እኔን የሚያውቀኝ የቅርብ ሰው ራሱ ያልተመዘገበ አለ። ታዲያ እንዴት ነው ጎበዝ? ሌላ አንድ ጉድ ላወራችሁ። በቀን 1000 እርዳታ የሚጠይቀኝ ሰው አለ። 1000 ሰው በትንሹ እርዳታ የሚጠይቅ። ከምን እንደሚጀምር ልንገራችሁ። ያው ጉጉ ነን፣ business plan ስለሌለን፣ እውቀቱ ስለሌለን፣ ስራ ከመፈለጋችን የተነሳ ስራ ለመስራት ብዙ ገንዘቦችን እንበደርና ብሩም ሳይከፈል ስራውም ይከስራል። እና አጣብቂኝ ውስጥ ያለ ሰው ዋሱም ሊታሰርበት ንብረቱም ሊወረስ ብሎም እሱ ሊታሰር ብሎም ጭቅጫቃው አላስቀምጥ ሲለው ወደ እኔ መጥቶ የተወሰነውን ገንዘብ እንድረዳ ወይም በማህበራዊ ሚዲያ እንድለምንለት የሚጠይቀኝ ሰው ይኖራል። ይሄ መጀመሪያው ነው። ታች ያለው ላውራችሁ። ሌላኛው ደግሞ ስራ አለው፣ በሆነ መንገድ ስራው stuck አድርጓል። ያው እንደምታውቁት ነው። አሁን ብዙ ነገር አለ። ኑሮ ውድነቱ አለ፣ የቤት ኪራይ ንረት አለ፣ የልማት ፈረሳ አለ፣ የጦርነት መፈናቀል አለ። በጣም ብዙ ነገር ይኖራል። በዛ አጋጣሚ stuck ያደረገባቸው ሰዎች ቤተሰቤን እንትኔን እንዳለ በምን ላስተዳድረው በማለት ከፍተኛ አጣብቂኝ ውስጥ እንደሆኑና መታገዝ እንዳለባቸው ይነግሩኛል። ሌላው ሶስተኛው ደረጃ ምንም የለኝም፣ ወጣት ነኝ፣ ወይም የምታየኝ አዛውንት ነኝ፣ ብዙ ጊዜ ደከምኩ፣ የለፋሁበት ሁሉ ቀለጠ፣ አሁን ባዶ እጄን ነኝ። ቢያንስ መድኃኒት መግዣ የለኝም፣ የምበላው የምጠጣውማ ትወው። ነገር ግን ቢያንስ ቢያንስ ካልታከምኩ ይህችን መድኃኒት ካልገዙልኝ አበቃ የኔ ህይወት የሚላቸው አለ። በአምስተኛ ደረጃ አረ ይብቃ፣ እናንተ ራሱ እኮ terror ለቀኩባችሁ አይደል? ለማንኛውም ለዚህ ሁሉ ሰው ገንዘብ ብንሰጥ ያዋጣል፣ ያዋጣል። እንቀይራቸዋለን። እነሱም አይቀየሩ፣ እኛ ግን እንቀየራለን። ምን ምርጥ ድሆች ሁሉንም ብራችንን ሰጠን። ከዛ ከተወሰነ ጊዜ በኋላ field ቦታ እንገናኛለን ማለት ነው፣ አብረን ስንለምን። እውነት ነው ሐሰት? አሁን እኛ ምን አደረግን? ብሩን ሰጥተን ገንዘብ ተሰጥቶት የሚቀየር ትውልድ የለም፣ አጥንተናል። አሁን ገንዘቡን ሳይሆን የገንዘቡን ማተሚያ ለመስጠት ፈቃደኛ መሆን ይጠይቃል። አሁን ይህን ገንዘብ በጥሬው ከመስጠት የአየር ሰዓት ገዝተንበት ለአዳራሽ ኪራይ አድርገ ነው ለ production ለምናምን ከፍለ ነው ከዛ እውቀቱ ወደ እናንተ ቢፈስ ይሻላል። ሰጥተን አምስት ሰው ላንለውጥ አሰልጥነን millions ሰዎችን እንቀይራለን። ስለዚህ ምንድን ነው ጎበዝ፣ ሀብታም ከሆነ አይቀር እንደዚህ ነው እንጂ በገንዘብም በእውቀትም በጊዜም ትውልድን እንዳንተ ባለሀብት ማድረግ የእናንተ ዕዳ ልንገራችሁ፣ አትጠራጠሩ። ይህም ፕሮግራም እስካላቋረጣችሁ ድረስ እመኑኝ፣ የዛሬ 2 ዓመት የምንገናኘው ሁላችሁም ሚሊዮነር ሆናችሁ ነው። ትልቅ ድርጅት፣ ቆንጆ መኪና፣ ቆንጆ ቤት፣ ቆንጆ ገቢ፣ ቆንጆ ደስታ፣ ቆንጆ life። ሁላችሁም ዕዳችሁን መክፈል ስትፈልጉ ለዚህ ድርጅት በአንተ ነው እንደዚህ ሆንኩ ብሎ millions ብር ማምጣት አይደለም። ዕዳችሁን መክፈል ከፈለጋችሁ የዛን ጊዜ እያንዳንዳችሁ እንዲህ አይነት ድርጅት ታቋቁሙና ተግባር የኖራችሁትን ለሰው ማሳየት ማሰራት በተግባር አውርቶ መጥፋት አይደለም። ኮሌጅ መክፈት አይደለም። በ theory ስንት ዓመት ተማርን። እኔ አትማሩ አልልም፣ ቀጥሉበት፣ እድሜያችሁ መብታችሁ ነው። የስደት ኤጀንሲ መገንባት አይደለም። አውሮፓ ሆነ ማቅራራት አይደለም። አንተ ዘመናዊ መኪና ትነዳለህ፣ ሌላው ጫማው አልቆ እግሩ እየጋለ ነው። ኪንታሮት ይዟል ተብሎ ጭራሹ መዳኛ የለውም። እንዴ ይደብራል እኮ፣ ነውር እኮ ነው። እሺ ዘመናዊ መኪና በገዛ ገንዘባችሁ መብታችሁ ነው፣ ግዙ፣ ችግር የለም። ቢያንስ እስኪ ለሌላው ሰው በእግሩ እንኳን እንደ ልቡ እንዲሄድ ሀሳብ እንስጠው። እንዴ 11 ዓመት የቆየ ሰራተኛችን አይደብርም? ለዓመት በዓል ጊዜ ብድር ሲጠይቀን 11 ዓመት የኛ ድርጅት ሆኖ ሰራተኛ ለምንድን ነው ሀብታም የማናደርገው? ለምን እንጨክንበታለን? አቤት ቆንጃንጅዬ የሚያማምሩ እህቶቻችን ጠቅላላ ሴተኛ አዳሪ ሆኑ። አሁን አሁንማ እንደ ትራፊክ በየኪሎ ሜትሩ መንገድ ላይ ሁሉ መቆም ጀምረዋል። ወደው መሰለ የጨካኞች ብዛት እኮ ነው ዓላማቸውን ያሳታቸው። እስኪ እንመልሳቸው። ዱባይ ሄጃለሁ ብያቸዋለሁ አይደለ? በሄድኩ ሰዓት አብዛኛው ሞዴሎች እንዲቀበሉን ተደርጎ በስመ አብ አበባ ይዘው ልቅም አድርገው ነው እንደ ቆንጆ ቆንጆዎችን ደግሞ ኤክስፖርት እንደሚደረግ ለካ ዕቃ ብቻ አይደለም የሚመርጡት፣ ደግሞ መርጠው ነው የሚወስዱት። ያሳዝናል እኮ እነኛን የመሳሰሉ ልጅ ለሰው ሀገር እንደ ኢትዮጵያ ምድር ላይ ቆንጆ መርባት፣ ሚስት መሆን፣ ልጅ መውለድ የለም እንዴ? ሀብታም ሆኖ መንሳፈፍ አይገባቸውም እንዴ?
አይ እዚህ ሀገር ከተገኙ ከተገኙም አንድ ቦታ ተዘግቶባቸው ለወሲብ አገልግሎት ነው የሚደረጉት። ነገር ተበላሽቷል። ነገ የእናንተም እህቶች የእናንተም ልጆች ይሄ ዕጣ ፈንታ ይገጥማቸዋል። እኔ በጣም ነው የሚገርመኝ። ስለዚህ ይሄ ሁሉ ትውልድ ወዶ አይደለም። ባጭሩ እንገራቸው፣ እንኳን አይደለም ቱቦ ውስጥ የሚያድረው ወጣት ይሄ ተዘግቶ ይሄ ጨልሞበታል። ያ ህይወት ተመችቶት አይደለም። ስለዚህ ብሎ ሲያሳዝን ብሎ ቡሌ ጣል አድርጎ ከመሄድ ናውጣ፣ ለምንድን ነው እዚህ ጋር ያለው? ናውጣ፣ ና ስራ ግባ። የእኛ ልጆች ትምህርት ቤት ረፈደባቸው ብለን ስንሮጥ፣ አስነጥሳቸው ብለን ሶፍት ይዘን ስንሮጥ፣ ምሳ ሳይዝ ሄደ ብለን ስንረበሽ፣ ምነው እንደኛ ልጆች ጠዋት ገና ያደረ ዳቦ በልተው ፀሐይ ሲጠጡ ዋሉ። ትምህርት ቤት ሳይሄዱ ፀሐይ፣ ዝናቡ፣ ብርዱ፣ ዝንቡ አናታቸው ላይ ማለት ነው። ሰው ዝም ብሎ ዘመናዊ መኪና ይዘው አጠገባቸው ይሄዳል። አይዘገን ነው? ቢያንስ እስኪ አንድ ምክር እንምከራቸው። ለምንድን ነው የምትለምኘው? ብሩን እንስጣቸው፣ ችግር የለም። እኔ ስጡም አትስጡም አልልም። ለምንድን ነው የምትለምኘው? ለምን ስራ አትገቢም? ልመና ጸያፍ ነው። ልመና ያስጠላል። ልመና በጣም የወረደ ነው። እዚህ አስፓልት ላይ እንደዛ እየተሰቃየ እየራበው እየቆሸሸ ሳይማር ያደገ ልጅ ነገ እንደ ዳይኖሰርስ እየዘለለ ነው አንተን የሚቆረጥም። ምን ያውቃል እሱ? ስብዕና አያውቅም፣ ሃይማኖት አያውቅም፣ ስነ ምግባር አያውቅም፣ አልተማረም። እየራበው ነው ያደገው። እንዴት አድርገህ ነው አንተ ብትዝናናው ባጠገቡ? ይፈጫ አይሰማም እንዴ። ስለዚህ ይህን ትውልድ ዝም እያልን ያለ ነው። አንዳንዱ አትስጧቸው ይላል። ባሰጣቸውም ኖሮ ወይ ይሰርቀዋል እንጂ እነሱ አያቆሙም። አንዳንዱ ደግሞ ስጧቸው፣ ቃሉን አከልክሉ ይላል። ስንሰጣቸውም እየበዙ ነው። አንዳንዱ ደግሞ ጥርግርግ እያደረጉ ማሰር ነው ይላል። ወዴት ነው የምታስረው? ብታስረውም ሌላው ይፈላል። ሶስቱም መፍትሄ አይደለም ጎበዝ። መፍትሄው እንዴት ሰርተው የተከበረ ሰው መሆን እንደሚችሉ፣ እነሱም ሰርተው እንደሌላው እንደ ባለ መኪናው መኪና መንዳት የሚችሉ ፍጡር እንደሆኑ፣ ከኛ የማያንስ ስብዕና እንደሌላቸው ብንመክራቸው፣ እሺ እሰራለሁ የት ካሉን ምን አለ አብዛኛው ባለ መኪና ቢያንስ ባለ ሀብት ነው ብለን እንውሰድ። ቢያንስ ስራ አለው የራሱ፣ ምን አለ ወስዶ ስራ ቢያስገባቸው፣ ከነ ልጅሽ kitchen አስገባሻለሁ፣ በቃ ከነ ልጅሽ ሱቅ ትሸጫለሽ፣ ከነ ልጅሽ እኛ ምግብ ቤት፣ ከነ ልጅሽ እኛ በረንዳ ላይ፣ ከነ ልጅሽ እኛ እንትን ላይ ስራ እንስራቸው ቢሏቸውስ? ይሄ ሁሉ ባለ ሀብት አምስት ስድስት ሶስት አራት አንድ አንድ ሰው ቢቀበል ልመና ይቆማል አይቆምም? ይቆማል እኮ። ሁሉም ባለ ሀብት ይሆናል። የዛን ጊዜ ነው አባቴ እነሱ ባለ ሀብት ሆነው አቤት ቆንጆ ቤት ቆንጆ መኪና ኖሯቸው ቆንጆ ልጆቻቸውን ሲያስተምሩ ስታይ ከዚህ በላይ ምን መርካትና ባለሀብት መሆን አለ? አባቴ እኔ ልንገራችሁ፣ ሰውን መጥቀም ከፈለጋችሁ እንዴት ሰርቶ እንዴት እንደሚቀየር ብቻ አሳዩት። ንገሩት አልልም እኔ፣ አሳዩት። በመናገር የእኛ ዜጋ አይሰማም። እኔ እኮ 9 ዲግሪ ያለው ሰው አውቃለሁ። አያሳዝንም? ደመወዙ አልደርስ ሲል ከሱቅ ዕቃ ይወስዳል። 9 ዲግሪ ያለው ወዴት እየሄድ እንደሆነ ምን ይሰራል? ዝም ብለህ መማር ብቻ ማለት ነው። ትምህርት ትምህርት ቤት ብቻ አይደለም። ጀግንነትም ጦር ሜዳ ብቻ አይደለም። አሁን እያፈናቀለን እያራበሸን እያዋረደን ያለው ድህነት የሚባል አደገኛ ስውር ሰይፍ ያለው መሳሪያ ነው። እሱን ለመቁረጥ አንድ ቀንም አትተኙ። ጥፉ፣ ካሉባሌ ቦታ በቃ ተሰወሩ። እንዲህ ሁሉ ሰው ታጭቆ ምሽቱን ሁሉ ዳንኪራው ሞንታርቦ አያሳዝንም? ቅጣው ግን የሚለው የ game zone ጫጫታ፣ እስኪ ቢዝነሳቸውን ቀይሩት። ለትውልዱ ያሳዝናችሁ። እስኪ ሌላ ሌላ ቢዝነስ ጀምሩ። ነገሩ እነሱ ምን ያድርጉ? እናንተ ናችሁ እኮ። ግር ብሎ እዛ ኩላሊቱ ኢንፌክሽን ሲያስይዝ ያለ አባቴ ከእንጨት በታች ይሆናል እኮ፣ አውቀዋል፣ ስብዕናን ለክተዋል። ከእንጨት በታች ሰው ከእንጨት በታች ይኸውልህ፣ የማይናገረው ፑል ያንተን ኪስ ጥብ አድርጎ መሳቢያውን ጨቅ አድርጎ ሞልቷል። ማታ ባለቤቱም ፈገግ ጋስ ብሏል። አንተ ደግሞ ኪስህን ለማይናገር እንጨት ምንጥር አድርገህ አስገብተህ ማታ እናትህን ወይ ሚስትህን ኮሶ አስመስለህ ፊቷን አሳብደህ ልገላት ጓ ጓ እያለ ገብታል። ተናደሃላ። አንድ ሲናገር ሁለት ትመልሳለህ። ከዚህ በኋላ ራሴን አጥፋለሁ ትላለህ፣ ዕቃ ትሰብራለህ፣ table ትደበድባለህ። ምግብ የለም ወይ? ምግብ ከየት ነው የሚመጣው? ስትመግብ የዋልከው የሰው እንጨት ነው። ምግብ ከየት ይመጣል? በጣም ይገርማል።
ሰው እንዴት ከእንጨት በታች ይሆናል? በጣም እኮ ነው የሚገርመው። Game zone ማለት ለኢትዮጵያ አይመጥንም። እኔ በሆን ኖሮ ሕግ አውጪው መጀመሪያ ማጠፋው ዳንኪራ ቤትን፣ game zone ን፣ ሙሉ ማስከሪያን፣ አሽሽን፣ ትንባሆን። ባለ ቢዝነሶች ጓ ሊሉ ይችላሉ። ድርጅታቸውን ለምንድን ነው ዱቄት፣ ብስኩት፣ ጁስ የማያመርቱበት? እስኪ እኛ ሱቅና አብዛኛው ጁስ አረበኛ ተጽፎበታል። አይ በተፈጥሮ ዝናብ ከሌለበት ሀገር የመጣ ጁስ ብዙ ጊዜ የማወራው ነው፣ በጣም ስለመበሳጭ። አየህ ምን ታረግ ታዲያ? የሚያመርተው ወጣት እዛ ጋር እየተጃጃለ ነው።
ሁሉ በእጄ ሁሉ በደጄ እንዲሉ ወደ ገበያ ማዕከላችን ጎራ ይበሉ። በላይ አትክልትና አስቤዛ ማዕከል fresh አትክልትና ፍራፍሬ፣ ጥራጥሬና ደረቅ ቅመማ ቅመም፣ የንጽህና መጠበቂያዎችን ጨምሮ አይነታቸው ከ300 በላይ የሆኑ ጠቅላላ የእርሻና የፋብሪካ ምርቶችን ሳይንገላቱ በማንኛውም ቀንና ሰዓት ከማዕከላችን በተመጣጣኝ ዋጋ ያገኙ። አድራሻችን ቁጥር 1 ኮተቤ ካራ ወደ መድኃኔዓለም መግቢያ፣ ቁጥር 2 በእድሳት ላይ ሲሆን ቁጥር 3 ኮተቤ ገብርኤል መሳለሚያ በአዲሱ አስፋልት ገባ ብሎ፣ ቁጥር 4 ወሰን ጤና ጣቢያ መግቢያ፣ ቁጥር 5 ፊጋ መስቀለኛ ከትራፊክ መብራት ወደ መገናኛ በሚወስደው መንገድ 40 ሜትር ገባ ብሎ። ኑ አብረን እንስራ፣ አንድ ላይ እንደግ። በላይ አትክልትና አስቤዛ ማዕከል።